መረጃዎች ጋር ቅድስት ተክላይ ነኝ። በኢትዮጵያ ዝቅተኛ ገቢ ያላቸው ዜጎች ብድር እንዲያገኙ የሚያስችል አቅጣጫ መቀመጡንና መመሪያውን ለመተግበር ባንኮች እንዲዘጋጁ የብሔራዊ ባንክ ጠየቀ። ባንኮች ላለፉት 4 ዓመታት የተለያዩ ፈተናዎችን በማለፍ ውጤታማ እየሆኑ መምጣታቸውን ለኢቲቪ ተናግረዋል። ብርሃን እያየው ተጨማሪ አለው።
በዓለም አቀፍና በሀገር ውስጥ በተከሰቱ ልዩ ልዩ ችግሮች ምክንያት ፈተና ላይ ከወደቁ ተቋማት መካከል የባንክ ዘርፍ ይጠቀሳል። ባንኮች በችግር ምክንያት አገልግሎት መስጠት አለመቻል የዓለም ኢኮኖሚ መታመም በቂ እንቅስቃሴ እንዳይኖርም አድርጎ ነበር። የዳሽን ባንክም በመንግስት ትክክለኛ ውሳኔዎች ከአደጋው ማምለጥ መቻሉን ፕሬዚዳንቱ ይገልጻሉ።
ተበዳሪዎቻችን የነበራቸውን ብድር በአግባቡ በማይመልሱበት ሰዓት ላይ flexible ሆነን እንድናስተናግዳቸው ወዘተ የተደረጉት ነገሮች ስባሉ። ስለዚህ የነበረው የፖሊሲ flexibility፣ ባንኮች የነበራቸው እይታ መለወጥና ለችግሮች መድረስ የመሳሰለው ነገር እንድናልፈው ረድቶናል ብዬ አስባለሁ።
የኢትዮጵያ ልማት ባንክ ለትላልቅ ፕሮጀክቶች አቅርቦት የነበረው ብድር አዎንታዊ ውጤት ሳያመጣ ለአደጋ የተጋለጠበት ወቅት እንደነበር ፕሬዚዳንቱ ይገልጻሉ።
እነዚህ ፕሮጀክቶች ለተከታታይ 7፣ 8፣ 10 ዓመታት ከሳሪ ነን እያሉ ብድራቸውን ሳይከፍሉ፣ እንዲያውም አዳዲስ ብድርም ጭምር እየሰጠ፣ በተበላሸ ላይ የተበላሸ ብድር፣ የተበላሸ አዲስ ብድር፣ ንጹህ ብድር እየሰጠ እንደገና እንዲበላሽ፣ ስለዚህ አጠቃላይ ድምሩ የተበላሸ እንዲሆን የማድረግ ነበር ባንኩ ሲሄድበት የነበረው አካሄድ።
ይሁን እንጂ በተወሰዱ እርምጃዎች ለውጥ ማምጣት ተችሏል።
ረጅም ጊዜ ስራ ላይ ካለመቆየቱ የተነሳ ፕሮጀክቱ አሁን ለመክፈልም ጫና ስለሚሆንበት ወይ foreclose ነው መደረግ ያለበት፣ መሸጥ ነው ያለበት። እኛ ግን ያን አማራጭ ሳንወስድ እንደምናደርገው ሌላ partner ወደሱ ሸሪክ እንዲፈልግና እንዲያመጣ በራሱ በዚህ እንደው ምሳሌው በጣም ብዙ ናቸው፣ ግን አራት ትልልቅ ፕሮጀክቶችን፣ ሶስት የቱርክ ፕሮጀክቶች በጣም ትልልቅ የሚባሉ፣ አንድ የሀገራዊ ፕሮጀክት፣ በድምሩ 6 ቢሊዮን ካፒታል ያላቸው ፕሮጀክቶችን ወደ ጤና አምጥተናቸዋል።
ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት እየሰጠ የሚገኘው ዘምዘም ባንክ ዘርፉ በጤናማ መልኩ እየተመራ መሆኑን ፕሬዚዳንቷ ገልጸዋል።
ባንክ ስራ የገባንበት ጊዜ የፋይናንስ ሴክተሩ በትልቁ የተለወጠበት ነው። Digitalization ኑ፣ አገልግሎቱ በኮቪድ ጊዜም ወደ ስራ የገባ ባንክ ከመሆኑ ጋር በ challenge ኦች ውስጥ ነው ወደ ስራ የገባ ነው። በዚህ በ challenge ኦች ውስጥ በሀገር ውስጥም ከኮቪዱም ጋር ከሀገሪቷ ከውጭም ባሉ ነገሮች ላይ ከገጠሙት ተግዳሮቶች አንጻር እየሄድን ያለንበት ነገር በጣም ተስፋ ሰጪ ነው። ከጅምሩም ያው ቴክኖሎጂ ላይ በተለይ ትልቅ ትኩረት በመስጠት የመጀመሪያው core banking solution ን ይዞ ወደ ገበያ የተቀላቀለ ባንክ ነው።
ይህ የባንኮች ጥንካሬ ተጠናክሮ መቀጠል እንዳለበትና አነስተኛ ብድር ለማቅረብ እንዲዘጋጁ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ጥሪ አቅርበዋል።
ዩኒየኖች እንደዚህ በተለያየ መልክ ለአርሶ አደሮች፣ በከተማም ለገጠር አነስተኛ ገቢ ላላቸው ማህበረሰብ ክፍሎች አለ፣ እድገት አለው በየአመቱ። በማይክሮ ፋይናንስ ተቋማትም ጭምር የሚሰጥ ብድር አለ። ለእነዚህ ለአነስተኛ ገቢ ላላቸው አርሶ አደሮችም አርብቶ አደሮችም ጥያቄው በቂ አይደለም። ከዚህ በላይ መድረስ ይኖርብናል። ይህንን በ2015 እቅዳችሁ ላይ በደንብ ማየትና ማገናዘብ ይኖርባችኋል።
አሁን ላይ በኢትዮጵያ 30 ባንኮች በስራ ላይ ይገኛሉ።
የሀገር ውስጥ ፓልም ዘይት አምራቾችን ምርታማነትን ለማሳደግ እየሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የፓልም ዘይትን ለማምረት ከውጭ የሚገባውን ጥሬ ዕቃ በሀገር ውስጥ ለመተካትም መታቀዱ ተገልጿል። ሂሩቷ ልታሰብ ተጨማሪ አላት።
በኢትዮጵያ በ2013 ዓ.ም 1.4 ቢሊዮን ሊትር የምግብ ዘይት ለተጠቃሚ ቀርቧል። በተያዘው ዓመትም በ8 ወራት ብቻ ከውጭ ሀገር የተገዛና በሀገር ውስጥ የተመረተ 1.1 ቢሊዮን ሊትር የምግብ ዘይት ለተጠቃሚዎች መቅረቡን የንግድና ቀጠናዊ ትስስር ሚኒስቴር መረጃ ያመላክታል። በሀገሪቱ ጥቅም ላይ ከሚውለው የምግብ ዘይት የፓልም ዘይት ትልቁን ድርሻ ይይዛል። በኢትዮጵያ የፓልም ዘይትን እያመረቱ ከሚገኙ ፋብሪካዎች አንዱ የሆነው ፊቤላ የዘይት ፋብሪካ ባለፈው አንድ ዓመት በስድስት ዙር የምግብ ዘይት በማምረት ለገበያ ማቅረቡን የበላይነህ ክንዴ ግሩፕ የኮሚኒኬሽን ዳይሬክተር ሰጠኝ እንግዳው ይገልጻሉ።
ባለፈው አንድ ዓመት ኢንዶኔዥያና ማሌዥያን ጨምሮ ከተለያዩ ሀገራት ወደ 145,000 ሜትሪክ ቶን ድፍድፍ የፓልም ዘይት ገዝቷል። በዚህ አንድ ዓመት ጊዜ ውስጥም በስድስት ዙሮች ወደ 100 ሚሊዮን ሊትር የሚጠጋ ዘይት ለሰባት ክልሎችና ለአዲስ አበባ ከተማ አስተዳደር አሰራጭቷል። ፊቤላ ኢትዮጵያ ውስጥ በአሁኑ ሰዓት ያለው አቅም የቀዳሚውን ተርታ ይይዛል። በቀን የምርት ሂደቱ እስከ 750 ሺህ ሊትር ዘይት እያመረተ ነው የሚገኘው። ሙሉ አቅሙን ማምረት ቢችል 1.5 ሚሊዮን ሊትር ዘይት የማምረት ከፍተኛ አቅም አለው።
ፊቤላ የምግብ ዘይት ፋብሪካ በአሁኑ ወቅት የማምረት አቅሙን 50% ብቻ ተጠቅሞ እያመረተ መሆኑን የሚናገሩት አቶ ሰጠኝ እንግዳው እንደ ውጭ ምንዛሬ እጥረት ያሉ ችግሮች ፋብሪካው በሙሉ አቅሙ እንዳያመርት አድርጎታል ይላሉ።
መንግስት በቂ የሆነ የውጭ ምንዛሬ ሊሰጠን ባለመቻሉ እያመረትን ያለ ነው። ቀደም ሲል እንዳልኩሽ በግማሽ በመቶ ነው እያመረትን ያለ ነው። አንደኛው ይሄ ነው። ሁለተኛው ፋብሪካው ከሚያስፈልገው ኃይል የቀረበለት ግማሽ ያህሉ ነው። እሱ ብቻ አይደለም፣ የኤሌክትሪክ መቆራረጥ፣ ያ ረጅም ሰዓት መውሰድ እሱ ትልቅ ተግዳሮት ነው ሆኖ የሚገኘው።
በሀገር ውስጥ ያለውን የምግብ ዘይት አቅርቦት ለመጨመር ለፓልም ዘይት አምራቾች አስፈላጊውን ድጋፍ በማድረግ ምርታማነታቸውን ለማሳደግ እየተሰራ መሆኑን በንግድና ቀጠናዊ ትስስር ሚኒስቴር የንግድ ዕቃዎች ዋጋ ጥናት ክትትልና ቁጥጥር ዳይሬክተር መስከረም ባህሩ ገልጸዋል።
የተለዩ የተሻለ አቅም ያላቸው ድፍድፍ የፓልምን አስገብተው ሊያጣሩ የሚችሉ የተመረጡ ፋብሪካዎች አሉ። ለእነዚህ ፋብሪካዎች 2014ም የውጭ ምንዛሪ ተመድቦላቸው እየተመረተ ያለበት ሁኔታ አለ። አሁን እስከ ሰኔ ወር ድረስ ሽፋኑ እስከ 10% ያህል ከፍ ያለበት ሁኔታ አለ፣ እድገቱ ማለት ነው። ስለዚህ ይህንን ማስቀጠል ነው። በ2015ም ቢቻል እጥፍ አድርገው የማምረት አቅማቸውን ተጠቅመው እስከ 20% የፍላጎትን መሸፈን እንዲችሉ እዛ ላይ የምናቀርብበት እቅድ ይዘናል።
የፓልም ዘይት አምራቾች ከውጭ የሚያስገቡትን ጥሬ ዕቃ በሀገር ውስጥ በመተካትም በምግብ ዘይት ላይ ያለውን የዋጋ መናር በዘላቂነት ለመፍታት እንደሚሰራ ዳይሬክተሯ ተናግረዋል።
እነዚህ ግዙፍ ፋብሪካዎች የራሳቸው ጥሬ ዕቃ በሀገር ውስጥ ተጠቅመው ማምረት እንዲችሉ መደረግ እንዳለበት ጥናታችንም ላይ አመላክተናል። ይሄ በቀላሉ ቅድም የምንለው የዋጋ ንረቶችንም ሌሎች ችግሮችንም የሚፈታበት ስለሆነ በዘላቂነት ይሄ መሰራት አለበት። በብሔራዊ ባንክ፣ በንግድ ባንክ በመሳሰሉት የተወሰኑ ጊዜ የሚፈጅባቸው የሚወስድባቸው ጊዜ አለ። ይሄ በአጭር ጊዜ እንዲጠናቀቅ።
ኢትዮጵያ እስከ 90% የሚሆነውን የምግብ ዘይት ፍላጎቷን በፓልም ዘይት እንደምታሟላ መረጃዎች ያሳያሉ።
በዓለማችን በፈረንጆቹ 2021-22 ዓመት 75 ሚሊዮን ሜትሪክ ቶን የፓልም የምግብ ዘይት ጥቅም ላይ ውሏል። የፓልም የምግብ ዘይት አሁን ላይ በ150 ሀገራት ጥቅም ላይ እየዋለ ይገኛል። አባዲ ወይናይ ተጨማሪ አለው።
የፓልም ዘይትን ለማምረት የሚውለው የፓልም ዛፍ መነሻው ከምዕራብ አፍሪካ ሲሆን ይህ ዛፍ ከ100 ዓመታት በፊት ወደ ሩቅ ምስራቅ ሀገራት እንደተወሰደ መረጃዎች ያስረዳሉ። አሁን ላይ የፓልም ዘይትን 150 ሀገራት የሚጠቀሙ ሲሆን በዓለም አቀፍ ደረጃ 3 ቢሊዮን ሰዎች ምርቱን ይጠቀማሉ ተብሎ ይገመታል። ህንድ፣ ቻይና፣ ፓኪስታን፣ ኔዘርላንድና ስፔን የምርቱ ቀዳሚ ተጠቃሚ ሀገራት ናቸው። ህንድ በዓመት ከ5 ቢሊዮን ዶላር በላይ ወጪ በማድረግ የፓልም ዘይትን ወደ ሀገሯ የምታስገባ ሲሆን ምርቱን ከሚገዙ ሀገራት 15%ውን ድርሻ ትይዛለች። ጣሊያን፣ አሜሪካ፣ ባንግላዴሽ፣ ኬንያና ሩሲያም የምርቱ ከፍተኛ ገዢ ሀገራት ናቸው። የፓልም ዘይት በዓለማችን በ42 ሀገራት ይመረታል። ኢንዶኔዥያ፣ ማሌዥያና ናይጄሪያ ቀዳሚ አምራች ሀገራት ናቸው። በተለይም ኢንዶኔዥያ አጠቃላይ ከሚመረተው የፓልም ዘይት 85%ውን ድርሻ ትይዛለች። ባለፈው ዓመት ብቻ ከ46 ሚሊዮን ሜትሪክ ቶን በላይ ማምረት ችላለች። ሀገሪቱ በፈረንጆቹ 2021 ካመረተችው ድፍድፍና የተጣራ የፓልም ዘይትም 18 ቢሊዮን ዶላር ገቢ ማግኘት ችላለች። መረጃዎች እንደሚያሳዩት ባለፈው ዓመት ብቻ 73 ሚሊዮን ሜትሪክ ቶን የፓልም ዘይት ተመርቷል። ይህ መጠንም በፈረንጆቹ 2050 ወደ 240 ሚሊዮን ሜትሪክ ቶን ያድጋል ተብሎ ይጠበቃል። በፈረንጆቹ 2021 የፓልም ዘይትን የሚያመርቱ ሀገራት ለውጭ ገበያ ካቀረቡት ምርት 34 ቢሊዮን ዶላር ገቢ ማግኘት ችለዋል።
ለሰዓቱ የነበሩን የቢዝነስ መረጃዎች ይህን ይመስሉ ነበር። መልካም ቆይታ።